አርባ ምንጭና ዙሪያዋን ለማልማት ሁሉም የበኩሉን እንዲወጣ ጥሪ ቀረበ። በስሩ አየር መንገድ፣ ስቴዲየም፣ የኢንዱስትሪ ፓርኮችን ጨምሮ 15 ፕሮጀክቶችን ያካተተ ስማርት አርባ ምንጭ ፕሮጀክትን የማስተዋወቂያ መድረክ ተካሂዷል። ቤተልሔም አሻግሬ ተመልክተዋለች።
በደቡብ ክልል የጋሞ ዞን ርዕሰ መዲና የሆነችው አርባ ምንጭ ከተማ በተፈጥሮ ሀብት ከበለጸጉ ከተሞች መካከል አንዷ መሆኑ ይነገራል። በዚህም አርባ ምንጭና ዙሪያዋን ለማልማት በዝግጅት ወደ 8 ዓመት ገደማ የፈጀ ስማርት አርባ ምንጭ የተሰኘ ፕሮጀክት ተቀርጿል። ይህም አየር መንገድ፣ ዘመናዊ ስቴዲየም፣ የኢንዱስትሪ ፓርክን ጨምሮ 15 የተለያዩ ፕሮጀክቶችን የሚያካትት ነው ተብሏል።
ስማርት አርባ ምንጭ ወይም አርባ ምንጭን ለሁሉ ነገር፣ ለኑሮ፣ ለቱሪዝም፣ ለኢኮኖሚ አስተዋጽኦ የሚያደርግ አካባቢ አርባ ምንጭና አካባቢውን ማድረግ አለብን በሚል የተዘጋጀ የተጀመረ ፕሮጀክት ነው።
ምናልባት በኢትዮጵያ የመጀመሪያው በከተማ ደረጃ አንድን ከተማ መልሶ ለማልማት አንድ ፕሮጀክት አይደለም፣ ወደ 15 የሚሆኑ ግዙፍ ትልልቅ ፕሮጀክቶችን በውስጡ የያዘ ነውና ከተማውን መልሶ ማልማት፣ ዘመናዊ ከተማ እንዲሆን፣ የወደፊቱ ደግሞ ከተሞች smart ከተሞች እንዲሆኑ ተብሎ ነው የሚታሰበው እና ከቴክኖሎጂ ጋርም ከተፈጥሮ ጋርም በተዋሃደ መልኩ ተመልሰው ከተሞች እንዲገነቡ ለማድረግ ነው። እኛ roughly ወደ 500 ሚሊዮን ዶላር፣ 15ቱ ፕሮጀክቶች በድምር ወደ 500 ሚሊዮን ዶላር ወይም ግማሽ ቢሊዮን ዶላር አካባቢ cost ያደርጋሉ ብለን ነው ያሰብነው።
አርባ ምንጭ ከተማ በተፈጥሮ ሀብት የበለጸገች ከተማ መሆኗ ቢነገርም በዛ ልክ ግን አለማደጓን በማንሳት ይህ የታቀደው ፕሮጀክት በከተማ ደረጃ ብቸኛው ሊሆን እንደሚችልም ነው የተነገረው። በዚህም ባህላዊ እሴቶቹንና ኢኮኖሚያዊ ፋይዳዎችን በጠበቀ መልኩ የተፈጥሮ መስህቦችን ማልማት እንደሚያስፈልግም ነው የተገለጸው።
ከተማውም ትልቅ ሀብት ያለው፣ ዙሪያውም ትልቅ አቅም ያለው አካባቢ ነው። ስለዚህ ይህን አካባቢ በማልማት እንዴት አገር ከዚህ ሊጠቀም ይችላል፣ የአካባቢ ማህበረሰብ እንዴት ሊጠቀም ይችላል የሚለውን ሀሳብ በመያዝ የአካባቢ ምሁራን፣ የአርባ ምንጭ ዩኒቨርሲቲ እንዲሁም የአካባቢ ባለሀብቶች በጋራ በመሆን የተለያዩ ፕሮጀክቶችን ደረጃ በደረጃ መስራት የምንችልበት ሁኔታ ቢፈጠር አገር ይጠቀማል፣ በአካባቢ invest የሚያደርጉ ባለሀብቶች ይጠቀማሉ፣ የአካባቢ ማህበረሰብ ይጠቀማል በሚል የተዘጋጀ ነው።
ማህበራዊ እሴቶቻችንን በጠበቀ፣ ኢኮኖሚያዊ ፋይዳዎችን ታሳቢ ባደረገ፣ በቀጣይ ደግሞ የዓለም እድገት እንደ ሀገርም የምናቅዳቸው የምናልማቸውን እቅዶች መነሻ ባደረገ፣ መሰረት ባደረገ ማልማት አለብን ነው።
ፕሮጀክቱ በታሰበው መልኩ ተግባራዊ ከተደረገ ከ100 ሺህ በላይ ለሚሆኑ ዜጎች የስራ እድል እንደሚፈጥርም ተነግሯል። ፕሮጀክቱን በመደገፍና አርባ ምንጭና አካባቢዋን ለማልማት ሁሉም የበኩሉን ድርሻ ሊወጣ ይገባልም ተብሏል።
ስለዚህ ከዚህ በመቀጠል ይሄን ስራ የሚያስተባብር ራሱን የቻለ ወደ 16 ፕሮጀክቶችን ቀርጸዋል። ይህን የሚያስተባብር አካል እንዲኖር ይደረጋል። ለዞኑ አስተዳደር ተጠሪ የሆነ ተቋም መኖር አለበት። የመጀመሪያው ጉዳይ ተቋም ያስፈልጋል ማለት ነው። በሚቀጥሉት 50 60 ዓመታት ትልቅ smart የሆነ city ከተማ እንዲሆን፣ ከገጠሩ ጋር የተሳሰረ እንዲሆን የሚያስችል ስራ ይሰራል። ያን ታሳቢ ስራ ለመስራት እንችላለን በሚል መንፈስ የተነሳሳ ስለሆነ እጅግ ትልቅ የሚያበረታታና ትልቅ መነሻ ነው ብዬ ለማለት ነው የምፈልገው።
ከምንም በላይ የህብረተሰቡን ህይወት በሚቀይር መልኩ፣ ተፈጥሮውን በጠበቀ መልኩ፣ ወደፊት ደግሞ እንዲህ አይነት ቦታዎች ተፈጥሮውም degraded ሆኖ ሳይባክን እንዳለው ተጠብቆ ለትውልድ እንዲሸጋገር፣ ለምቶ እንዲሸጋገር፣ በዓለም አቀፍ ደረጃ የምናያቸው smart የሚባሉ ከተሞች በጣም እንደ ሞዴል የሚጠቀሱትን አይነት ለማድረግ ታልሞ የተጀመረ ስራ ነው ማለት ነው።
ሙሉ በሙሉ እንዳሰብነው ፕሮጀክቶችን ተግባራዊ ካደረግን ከ100,000 በላይ አዳዲስ የስራ እድል ይፈጥራል። ለምሳሌ እኛ ይሄ የደን ቀለበት city lung ብለን የያዝነው ፕሮጀክት እሱ ብቻውን ከ5,000 ሰዎች በላይ የስራ እድል ይፈጥራል። ይሄ ዙሪያውን መልሰን environment ኡን ስናለማ ማለት ነው። ይሄ ከተማ የዛ አካባቢ ከተማ ብቻ አይደለም፣ የኢትዮጵያ ከተማ ነው። እያንዳንዱ ኢትዮጵያዊ ከተማው ነው ሄዶ የሚያርፍበት፣ የሚዝናናበት፣ ሊኖርም ከፈለገ ሄዶ የሚኖርበት ነው። አሁን እኛ እንደዚህ አይነት ከተማ ነው እንዲፈጠር ጥረት እያደረግን ያለ ነው። ስለዚህ የአካባቢው ተወላጅ ብቻ ሳይሆን መላው የኢትዮጵያውያን የሆንን በዚህ ፕሮጀክት ላይ አስተዋጽኦ ማድረግ አለብን።